ሳትሳደቡ አገልግሉ፣ ስትገፉ እንደ ቃሉ አድርጉ። በሁለተኛ ጢሞቴዎስ ላይ እንደዚህ ይላል የእግዚአብሔር ቃል ምዕራፍ 2 ቁጥር 24፣ የጌታም ባሪያ ይላል ለሰው ሁሉ ገር ለማስተማር የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባም። የተሰጣችሁን ህልም የተሰጣችሁን አደራ ሳትሳደቡ ሳታንጎራጉሩ እስከ መጨረሻውስ እንዴት መፈጸም ትችላላችሁ? እግዚአብሔር በሰጣችሁ ነገር ላይ ብቻ የምታተኩሩ ከሆነ፣ እግዚአብሔር ባልሰጣችሁ ጉዳይ ላይ ጊዜ የማትወስዱ ከሆነ፣ እግዚአብሔር የሰጣችሁን ህልም እስከ ፍጻሜው ታደርሳላችሁ። እግዚአብሔር የገባላችሁን ነገር እንዲፈጽምላችሁ ስሜታዊነት አትሳደቡ። እናንተ ሁሉ በሁሉ አይደላችሁ። ሁሉ በሁሉ የሆነ ልዑል አምላክ እግዚአብሔር ብቻ። በውስጣችሁ የታጨቀው የእግዚአብሔር ቃል መንፈሳዊ አገልግሎት፣ መንፈሳዊ ሕይወት ልትገልጡት እግዚአብሔር በውስጣችሁ ያስቀመጠው anointing እንዲገለጥ ዘልቆ ሰፊ ሆኖ መታየት የምትፈልጉ ከሆነ አንድ ምክር ነው፣ ሳትሳደቡ አገልግሉ። በማይቀበሉት ነፍሱን በሚፈልጉት መካከል ላይ ነህሚያ የሚጠቀማቸው ስልቶች፣ መንፈሳዊ ስልቶች፣ እድገቶች፣ maturity ዎች ሁሉ በአክብሮት ግን በጠላቶቹ መንደር ባለመገኘት፣ ትክክል ያልሆኑ ስሜቶች፣ ትክክል ያልሆኑ character ኦች፣ ትክክል ያልሆኑ ማንነቶች ሳታሳዩ ህልማችሁን በጠላታችሁ መንደር ላይ ፈጽሙ። መልእክቱ አንተ የምትናገርበት መልእክት ትክክል እንኳን መስሎ ቢታየ አነጋገርህ ትክክል ስላልሆነ፣ በጨው የተቀመመ ስላልሆነ፣ በጠላቶችህ ምድር ላይ በሰዎች ወይም በማህበራዊ ህይወት ትክክል ባልሆነ ስፍራ ላይ የምትናገርበት መንገድ አንተን ዋጋ ያስከፍላል። ህልምህ ግብ እንዳይመታ የምትናገሩትን ነገር ከመናገራችሁ በፊት የሚናገራችሁን እግዚአብሔርን ባህሪውን እወቁ። የሚናገራችሁን መንፈስ ቅዱስ እወቁት። ጌታ ኢየሱስን እወቁ። ሲሰድቡት አልተሳደቡ። እግዚአብሔር የሰጣችሁን ነገር፣ እግዚአብሔር በውስጣችሁ ያስቀመጠውን ነገር ሳትሳደቡ የምታገለግሉ ከሆነ፣ ሳትሳደቡ ክቡር የሆነውን ሰው ሳታዋርዱ የምታገለግሉ ከሆነ መንገዳችሁ ሁሉ ረጅም። በጠላቶቻችሁ ምድር ላይ ልትናገሩት የሚገባው እነሱ እንደሚሰድቧችሁ፣ እነሱ እንደሚያዋርዷችሁ መሆን አይገባም። እነሱ እንደሚሏችሁ፣ እነሱ እንደሚናገሩት መሆን አይገባም። ልታቀርቡ የሚገባው የእግዚአብሔርን ቃል እንደ ሰላም ሰው። ቆላስይስ ምዕራፍ 4 ቁጥር 6 ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ሰላም ለእናንተ ይሁን። የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ሆናችሁ ይህንን የ Jesus TV ኢትዮጵያ የምትከታተሉ የቤተ ክርስቲያናችን አባላቶች፣ የ Jesus TV ኢትዮጵያ partner ኦች፣ በመላው ዓለም ያላችሁ ቅዱሳኖች፣ የቤተ ክርስቲያናችን አባላቶች ሰላም ለእናንተ ይሁን። በድጋሚ ነቢይ ኤርምያስ ሁሴን ነኝ ከመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን Jesus TV ኢትዮጵያ። በምሳሌ 17 ቁጥር 27 ላይ ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ ሰው አስተዋይ ነው ይላል። ክብር ለእግዚአብሔር ይሁን። ዛሬ ለእናንተ መልእክት ማቅረብ የምፈልገው ጉዳይ አለ። የመጀመሪያው መልእክቴ፣ የመልእክቴም አርዕስት ሳትሳደቡ አገልግሉ፣ ስትገፉ እንደ ቃሉ አድርጉ። ሳትሳደቡ አገልግሉ፣ ስትገፉም እንደ ቃሉ አድርጉ። ህልመኞች ህልማቸውን በአግባቡ ሊገልጡ የሚገባቸው በዋናነት በእነዚህ በሁለቱ መርህ ላይ ነው። ስሜትን፣ ባህሪን ወይም ደግሞ በእነሱ ላይ የሚደርሰውን challenge፣ ጉዳት፣ አቅም ማጣት፣ ሰዎች የሚያስነሱባቸውን ተቃውሞ ምግባረ ብልሹ ባልሆነ መንገድ ከአንድ መንፈሳዊ ሰው የማይጠበቅ መልስን ባለመመለስ ሳይሳደቡ እንዲያገለግሉ፣ ሲገፉ ወይም ደግሞ ትክክል ያልሆነ ነገር በእነሱ ላይ ሲሆኑ እንደ እግዚአብሔር ቃል የእግዚአብሔር ቃል እንደሚለው እንዲመልሱ እንዲያደርጉ የሚጠቅም ትምህርት ነው። ምናልባት በተለያየ አይነት ቦታ ውስጥ ሆናችሁ፣ በተለያየ ማህበራዊ ህይወት ውስጥ ሆናችሁ ለእናንተ ማይገባ፣ ለእናንተ ማይሆን፣ ለእናንተ ማይሰጥ ስም ሲደረግ እንዴት መመለስ ይገባችኋል? ደግሞስ የተሰጣችሁን ህልም የተሰጣችሁን አደራ ሳትሳደቡ ሳታንጎራጉሩ እስከ መጨረሻውስ እንዴት መፈጸም ትችላላችሁ? ጥቂት የእግዚአብሔር ቃል ከኔ ጋር አብረን እንከፋፈላለን። በዚሁም ቃል መከፋፈል ታላቅ የሆነው መንፈስ ቅዱስ በልባችን ውስጥ ለእያንዳንዳችን ድንቅና ተአምራትን ያደርጋል። በመጽሐፍ ቅዱሳችን በነህምያ ምዕራፍ 6 ከቁጥር 1 ጀምሮ እስከ 8 ባለው መነሻ ሐሳብ አደርጋለሁ። ነህምያን በመጽሐፍ ቅዱሳችን አፈታት እንደ ትልቅ visionary በተቃውሞ ወይም ደግሞ በአስጨናቂ ስፍራ ውስጥ ህልሙን በተግባር ያከናወነ፣ ህልሙን በተግባር የፈጸመ ሰው ነው። ነህምያ ያንን የእግዚአብሔርን ስራ የሰራው በተሰጠው ኃላፊነት ላይ ብቻ በማተኮር ባልተሰጠው ላይ ደግሞ ባለመሳተፍ ነው። ጥቂት ላስረዳችሁ። እግዚአብሔር በሰጣችሁ ነገር ላይ ብቻ የምታተኩሩ ከሆነ፣ እግዚአብሔር ባልሰጣችሁ ጉዳይ ላይ ጊዜ የማትወስዱ ከሆነ፣ እግዚአብሔር የሰጣችሁን ህልም እስከ ፍጻሜው ታደርሳላችሁ። እናንተ ሁሉ በሁሉ አይደላችሁ። ሁሉ በሁሉ የሆነ ልዑል አምላክ እግዚአብሔር ብቻ ነው። ሁሉን የማስደሰት፣ ሁሉን ሐሴት የማድረግ፣ ሁሉን ተቀባይነት የማግኘት ማንነቱም ስብዕናውም አልተሰጠንም። በደንብ ልብ አድርጋችሁ ስሙ። ብዙዎች የሚሰነካከሉት፣ ብዙዎች ችግር ውስጥ የሚገቡት ባልተሰጣቸው ስፍራ ላይ የመሮጥ ነው። ባልተሰጣቸው ስፍራ ላይ የማሳለፍ ህይወት ነው። ጊዜ የመውሰድ ህይወት ነው። በነህምያ ምዕራፍ 6 ከቁጥር 1 እስከ 8 ባለው ላይ ከምዕራፍ 1 ጀምሮ ብትመለከቱ ነህምያ አርጤክስስን ፈቃድ ጠይቆ የኢየሩሳሌምን የቅጥር ግንባታ ለመስራት ታላቅ ሞገስና ቸርነት አግኝቶ ወደ ኢየሩሳሌም የገባ ሰው ነው። ሲገባ የገጠመውና ሲገባ ያየው ነገር ሁሉ እጅግ የሚያሳዝንና የሚያስለቅስ ነው። የኢየሩሳሌም ቅጥር ሙሉ ለሙሉ ፈርሷል። የነህምያን አንድ ሁለት ባህሪዎች ልትመለከቱ ይገባል። ነህምያ ያንን ሁሉ ተቃውሞ፣ የጦቢያና የሰንበላጥን ተቃውሞ፣ የአረባውያንን ተቃውሞ፣ እጅግ ሰፊ የሆነውን የጠላት ስራዎች ሁሉ አሸንፎ ያንን የኢየሩሳሌምን ቅጥር እግዚአብሔር ያሳየውን እንዲያከናውን ምን ኃይል ሆነው? አንደኛ እግዚአብሔር ነው። እግዚአብሔር ያሳየውን ነገር ግን በተቃዋሚዎቹ ወይም በሚጠሉት ወይም ነፍሱን በሚፈልጉት፣ ስለ ህልሙ ሊያጠፉት በሚፈልጉት መሃል ላይ እንዴት ፈጸመ? ጥሩ ምሳሌ ነህምያ ምዕራፍ 6 ከቁጥር 1 ጀምሮ እስከ 8። እንዲህም ሆነ ቅጥሩን እንደሰራው ከፍርስራሾቹም አንዳች እንዳልቀረበት ሰንበላጥና ጦቢያ አረባዊውም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮቹ ውስጥ ሳንቃን አላቆምኩም ነበረ። ሰንበላጥና ጌሳም መጥተህ በኦና ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይስተጓጎላል ይላቸዋል ብዬ መልእክተኞችን ላኩባቸው ይላል። ከአንድም አራት ጊዜ እንደላኩበት ይናገራል። እኔም እንደፊተኛው ቃል መለስኩላቸው። በአምስተኛው ግን ብላቴናውን ልኮ ጦቢያና ሰንበላጥ የመለሱት መልስ ሌላ ነው። Look፣ ነህምያ ባልተሰጠው ኃላፊነት ውስጥ ጊዜውን አይወስድም። ጦቢያና ሰንበላጥ የእሱ ድርሻዎች አይደሉም። ለጦቢያና ለሰንበላጥ ጊዜ የለውም። ለጦቢያና ለሰንበላጥ ወርዶ ለመነጋገር ሐሳብም ወቅትም ሁኔታም የለውም። ምክንያቱስ ጦቢያና ሰንበላጥ ከመጀመሪያው ለሱ የአገልግሎት፣ ለሱ መንፈሳዊ ሕይወት፣ ለሱ መንፈሳዊ ስፍራ፣ ለሱ ማንኛውም የህልም አቅርቦት ውስጥ ተገቢ ስፍራ የላቸውም። ጠላቶች ናቸው። የሱ ህልም ተቃራኒዎች ናቸው። የመጀመሪያው ከነህምያ የምንማረው ጊዜውን አልባሌ በሆነ ቦታ ላይ አያሳልፍም። ራሱን ገድቦ ራሱን ጠብቆ የሚያገለግል አገልጋይ ነው። ራሱን በአግባቡ ይዞ የሚሰራ አገልጋይ ነው። የመጀመሪያው ከነህምያ የምንማረው ነገር ይሄ ነው። ነህምያ ለጦቢያና ለሰንበላጥ አይገኝም። ነህምያ ግን በህዝቦቹ ማነቃቃት፣ በህዝቦቹ ዙሪያው ላይ ባሉት በኢየሩሳሌም ቅጥር ስራ ውስጥ ባሉት ክንዳቸውን የሚያበረታ መልእክት ይናገራል። ክንዳቸውን የሚያበረታ ስብሰባ ያደርጋል። ክንዳቸውን የሚያበረታ ጉብኝት ያደርጋል። ክንዳቸውን ለዚህኛው busy ነው፣ አይገኝም። ለጦቢያና ለሰንበላጥ አይገኝም። በተቃራኒው ደግሞ በኢየሩሳሌም ውስጥ ላሉ አይሁዶች፣ በኢየሩሳሌም ውስጥ ላሉ ቅጥሩን ሰራተኞች፣ ለቤተሰቦቻቸው ሁሉ ሳይቀር ይገኛል። ህልምህን እንዴት መፈጸም ትችላለህ?
ጊዜህን በተቃዋሚዎችህ መካከል ላይ ለመጨረስ አትታገል። ጊዜሽን በማይቀበሉሽ መካከል ላይ ለማሳለፍ አትወስኝ። የመጀመሪያው ይሄ ነው። የሚናገረው ነህምያ ሳይሳደብ ነው። የሚመልሰው matured በሆነ መንገድ ነው። በማይቀበሉት ነፍሱን በሚፈልጉት መካከል ላይ ነህምያ የሚጠቀማቸው ስልቶች፣ መንፈሳዊ ስልቶች፣ እድገቶች፣ maturity ዎች ሁሉ በአክብሮት ግን በጠላቶቹ መንደር ባለመገኘት ነው። ሳትሳደቡ አገልግሉ። ሳትሳደቡ ትክክል ያልሆኑ ቃላቶች፣ ትክክል ያልሆኑ ምግባሮች፣ ትክክል ያልሆኑ ስሜቶች፣ ትክክል ያልሆኑ character ኦች፣ ትክክል ያልሆኑ ማንነቶች ሳታሳዩ ህልማችሁን በጠላታችሁ መንደር ላይ ፈጽሙ። እንዴት እንፈጽም? ሳትሳደቡ፣ ሳትሳደቡ። ነፍሱን ለሚፈልጉት የኢየሩሳሌምን ቅጥር መሰራት ሐሳብ ለሆነባቸው ጦቢያና ሰንበላጥ ናውረድ ባሉት ሰዓት ላይ ታላቅ ስራ አለብኝ። Simple። ለጦቢያና ለሰንበላጥ አይገኝም። በኢየሩሳሌም ላሉት ግን ቅጥሩን ለሚሰሩት ህዝቦች ይገኛል። ወገኖቼ ነህምያ ትዕግስተኛ ነው። ነህምያ የበሰለ ሰው ነው። ትልቅ የእግዚአብሔር ሰው ነው። እግዚአብሔር የገባላችሁን ነገር እንዲፈጽምላችሁ ስሜታዊነትን አቁሙ። አትሳደቡ። በሁለተኛ ጢሞቴዎስ ላይ እንደዚህ ይላል የእግዚአብሔር ቃል ምዕራፍ 2 ቁጥር 24፣ የጌታም ባሪያ ይላል ለሰው ሁሉ ገር ለማስተማር የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ነህምያ በጠላቶቹ መንደር ላይ የሚናገረው፣ ነህምያ በጠላቶቹ ስፍራ ላይ የሚያወራው በዚህ ቃል መሰረት ነው። አትሳደቡ። ሳትሳደቡ አገልግሉ። ሳትራገጡ ተራመዱ። በሰዎች ዘንድ እንደ እግዚአብሔር ሰዎች ታዩ። በሰዎች ዘንድ ህልማችሁን ለመፈጸም የምትጠቀሙበት ስልት፣ መንፈሳዊ ስልት፣ አንደበታችሁ፣ ህይወታችሁ በጨው የተቀመመ ይሁን። አደገኛ በሆኑ ስፍራ ላይ በጨው የተቀመመ ይሁን። በክፉ ሰዎች መሃል ላይ በጨው የተቀመመ ይሁን። ምግባረ ብልሹ በሆኑ ሰዎች መካከል ላይ በጨው የተቀመመ ይሁን። በምትጠቀሟቸው social ነገሮች በጨው የተቀመመ ይሁን። በምታገለግሉበት ስፍራ ሁሉ በጨው የተቀመመ ይሁን። ዲስፕሊን ይሁን። ሳትሳደቡ አገልግሉና እንደ ቃሉ አድርጉ። ስትገፉ በትክክል የሚያስኬድ ነው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 30 ከሰው ጋር በከንቱ አትጣላ ይላል፣ ክፉ ካልሰራብህ በቀር። ከሰው ጋር በከንቱ አትጣላ። ወገኖቼ አንድ ነገር ላነሳላችሁ ፈልጋለሁ። ነህምያን በምን አይነት መንገድ እንድትመለከቱት። ነህምያ በሚያገባው ነገር ብቻ ነው የሚገለጠው። ሮሜ ምዕራፍ 12 ቁጥር 18 እስከ 21 ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ አትስጡ እንጂ በቀል የኔ ነው ብድራትንም እመልሳለሁ ይላል ጌታ ተብሎ ተጽፏል። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህም በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ጠላትህ ቢራብ አብላው ማለት በጣም በሳል፣ አንደበቱም ሕይወቱም በጨው በተቀመመ የክርስቲያን ሕይወት በጠላታችሁ ምድር ላይ በአስጨናቂው ስፍራ ላይ ህልማችሁን የምትፈጽሙበት የመጀመሪያው ማንነት ሳትሳደቡ፣ ሳትሳደቡ የሚለውን ቃል ተረጋግታችሁ ሰላማዊ ሰው ሆናችሁ በጣም በብዙ መንገድ ልታነሱ ትችላላችሁ። ሰላማዊ ሰው፣ ሰላማዊ ሰው ማለት ምናልባት የማመቻመች ወይም ደግሞ compromise የማድረግ ማንነት ነው ወይ? Okay፣ ከጌታ ከኢየሱስ ክርስቶስ በቀር ይህንን ትምህርት ማንም define ሊያደርገው አይችልም። ሞዴላችን ጌታ ኢየሱስ ክርስቶስ ነው። እስቲ ጌታ ኢየሱስ ክርስቶስ በእንደዚህ አይነት situation ውስጥ ምን አይነት ነገር አድርጓል? በሉቃስ ወንጌል ምዕራፍ 19 ከቁጥር 45 እስከ 48 ወደ መቅደስ ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት በዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጸሐፍቶች የሕዝቡን ታላላቆችም ሊገድሉት ይፈልጉ ነበረ፣ የሚያደርጉበትንም አጡ። ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበረና። ምን ማለት እንደሆነ ታውቃላችሁ? ፈጽሞ ትህትና ነበር የሚናገረው። ምግባራቸውን በእውነትና በፍቅር ነበር የሚናገረው። ወንበዴዎች መሆናቸውን በማስረጃ ነበር የሚናገረው። አጥፊዎች መሆናቸውን በማስረጃ ነበር የሚናገረው። ጅራፍ ይዞ መግባቱን በማስረጃ ነበር የሚያደርገው። ጌታ ኢየሱስ ክርስቶስ ይህንን አደረገ እንጂ፣ ጌታ ኢየሱስ ክርስቶስ ይህንን ሰራ እንጂ፣ ጌታ ኢየሱስ ክርስቶስ ይህንን ፈጸመ እንጂ አልተሳደበም። ፈጽሞ አልተሳደበም። Look፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 እንደዚህ ይላል። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። አያችሁ፣ ህልማችሁን፣ እግዚአብሔር የሰጣችሁን ህልም ሰው disrespect በማድረግ አትግለጡት። የእግዚአብሔርን ቃል መቅረብ በማይገባበት መንገድ አታቅርቡት። የእግዚአብሔር ቃል፣ በውስጣችሁ የታጨቀው የእግዚአብሔር ቃል፣ መንፈሳዊ አገልግሎት፣ መንፈሳዊ ህይወት ልትገልጡት፣ እግዚአብሔር በውስጣችሁ ያስቀመጠው anointing እንዲገለጥ ዘልቆ ሰፊ ሆኖ መታየት የምትፈልጉ ከሆነ አንድ ምክር እመክራችኋለሁ። ሳትሳደቡ አገልግሉ። አያችሁ፣ አንደኛ ጴጥሮስ ያለው ሲሰድቡት መልሶ አልተሳደበም። በውስጡ እውነትና ፍቅር እንጂ ያለው ስድብ የለም። በውስጡ እውነትና ፍቅር እንጂ ያለው ሰውን ማዋረድ የለም። ነህምያ ሊገሉት በሚፈልጉት መሃል፣ ህልሙን ሊያጨነግፉት በሚፈልጉት መሃል፣ ህልሙን ሊያጠፉት በሚፈልጉት መሃል ናውረድ ሲሉት ታላቅ የሥራ በር ተከፍቶልኛል ነው ያለው። ይህንን ትልቅ በር፣ ይህንን ትልቅ ስራ ትቼ መውረድ አልችልም ነው ያለው። እግዚአብሔር አገልግሎታችሁን እንዲባርክ፣ እግዚአብሔር ነገሮቻችሁን እንዲባርክ፣ እግዚአብሔር መንፈሳዊ ህይወታችሁን ታላላቅ ነገሮች በህይወታችሁ እንዲሰራ፣ እግዚአብሔር መንፈሳዊ አይኖቻችሁን እንዲከፍት፣ እግዚአብሔር መንፈሳዊ ጆሮቻችሁን እንዲከፍት ምን አይነት ሰው መሆን ይገባችኋል? የምትናገሩትን ነገር ከመናገራችሁ በፊት የሚናገራችሁን እግዚአብሔርን ባህሪውን እወቁት። የሚናገራችሁን መንፈስ ቅዱስ እወቁት። ጌታ ኢየሱስን እወቁት። ሲሰድቡት አልተሳደበም። ከፍተኛ የሆነ የሞራል መውደቅ፣ ከፍተኛ የሆነ ሰዎችን የማዋረድ፣ የማንቋሸሽ፣ የሰው ስብዕናን፣ ሰው ክቡር የሆነውን ከፍ ዝቅ የማድረግ ማንነት በውስጣችሁ ካለ በደንብ ስሙኝ። ህልማችሁ አጭር ይሆናል እንጂ ረጅም አይሆንም። በጠላታችሁ መንደር ላይ ማሸነፍ አትችሉም። በስሜታችሁ ታልፋችሁ ትሰጣላችሁ። በአንደበታችሁ ስህተት ትወድቃላችሁ። ኦ መንፈስ ቅዱስ! አያችሁ፣ በማቴዎስ 5 ላይ ከቁጥር 21 ጀምሮ እስከ 26 ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚል ሁሉ የገሃነመ እሳት ይገባዋል። እንግዲህ መባህን በመሠዊያህ ላይ ብታቀርብ፣ በዚያም በወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያህ ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ ተስማማ። በኋላም መጥተህ መባህን አቅርብ። አብረኸው በመንገድ ሳለ ከባለጋራ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ፣ ዳኛውም ለሎሌ ወደ ወህኒ ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከዚያ አትወጣም። ለምን? ጨርቃም የምትለው ምክንያት ኖሮህ ነው። ደንቆሮ የምትለው ምክንያት ኖሮህ ነው። ጨርቃምነቱን አይተህ ነው።
ደንቆሮ የምትለው አለመስማቱን ወይም ምክንያተኝነቱን ይዘህ ነው። የኃጢአቱን ውድቀት ይዘህ ነው የምትፈርድበት። አንተ ደግሞ የቆምክበት ጽድቅ፣ እሱ ደግሞ የወደቀበት የፍርድ ህይወት ኖሮ ነው። ምንም ይሁን መልእክቱ፣ አንተ የምትናገርበት መልእክት ትክክል እንኳን መስሎ ቢታየህ አነጋገርህ ትክክል ስላልሆነ፣ በጨው የተቀመመ ስላልሆነ፣ በጠላቶችህ ምድር ላይ ወይም ደግሞ በሰዎች ወይም በማህበራዊ ህይወት ትክክል ባልሆነ ስፍራ ላይ የምትናገርበት መንገድ አንተን ዋጋ ያስከፍልሃል። ህልምህ ግብ እንዳይመታ ያደርገዋል። መሳደብና መናገር የተለያየ ነው። አንደኛ ጴጥሮስ ግልጽ አድርጎ ያስቀመጠው ሲሰድቡት መልሶ አልተሳደበም። ጨርቃም ልትል የምትችልበት ምክንያት የለህም። ደንቆሮ ልትል የምትችልበት ምክንያት የለህም። ልትፈርድ የምትችልበት ወንበርና ስልጣን የለህም ወይም የለሽም። Okay፣ በጠላቶቻችን ምድር ላይ እግዚአብሔር የተናገረንን ህልም እንዴት እንፈጽም? የመጀመሪያው ማርቆስ ወንጌል ምዕራፍ 9 ቁጥር 50 ጨው መልካም ነው ይላል። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ ይላል። የሚገርም ነው። መስዋዕት ያለ ጨው አይቀርብም። ለእግዚአብሔር የሚቀርብ ጥዑም መስዋዕት፣ ጣፋጭ መስዋዕት በጨው የሚቀርብ ነው። ጨው የሌለው ህይወት ጠቀሜታ የለውም። የምትናገሩት የምታወሩት ሁሉ የትኛውንም ያህል የእውቀት መግለጥ፣ የትኛውንም ያህል ጸሎት፣ የትኛውንም ያህል ቢኖር የምትናገሩበት መንገድ ፍቅር ከሌለው ዋጋ የለውም። ትህትና ከሌለው ዋጋ የለውም። ቆላስይስ ምዕራፍ 3 ከቁጥር 8 እስከ 10 እንደዚህ ይላል። አሁን ግን እናንተ ደግሞ ቁጣንና ንዴት፣ ክፋትን፣ ካፋችሁ ስድብን፣ የሚያሳፍር ንግግርን እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፍታችሁታልና የፈጠረው ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋልና። የአዲሱ ሰው አገልግሎት በጠላት ምድር ላይ አግባብና እውነተኛ የሆነውን ተናግሮ የመውጣት ህይወት ነው። ህልማችንን እንዴት እንፈጽም ሳንሳደብ? መልእክታችንን እንዴት እናቅርብ ሳናዋርድ፣ ሳንሳደብ? ሰው ክቡር ነው። ረጅም መንገድ መሄድ ትፈልጋላችሁ? ሳትሳደቡ አገልግሉ። Okay፣ ሳትሳደቡ አገልግሉ የሚለውን መልእክት ለማጠናቀቅ ያህል የመጀመሪያው እግዚአብሔር የሰጣችሁን መልእክት እንዴት ትናገራላችሁ? እንዴት ታቀርባላችሁ? እንዴትስ ትገልጣላችሁ? ቆላስይስ ምዕራፍ 4 ቁጥር 6 በደንብ ስሙኝ። ለእያንዳንዱ እንዴት እንድትመልሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። እግዚአብሔር ክብሩን ይውሰድ። ሁለተኛው ስትገፉ እንደ ቃሉ አድርጉ። አጭር መልስ ነው ለዚህ። ስትገፉ እንደ ቃሉ አድርጉ። ነህሚያ እጅግ ከፍተኛ የሆነ ግፍ ማለት በህይወቱ ላይ ተቃውሞ፣ ሰልፍ፣ መገፋት፣ መዋረድ እጅግ ሰፊ ሆኖበታል። ሲገፋ ግን ጦርም በጦር አልመለሰም። ና ውረድ አሉት። ሊያጠፉት እንደሆነ ስለገባው የመለሰው መልስ አጭር ነው። አጭር፣ ሰፊ ስራ አለብኝ። Don't waste your time። እግዚአብሔር በማይከብርበት ጎዳና ላይ በፍጹም ጊዜያችሁን አታባክኑ። በፍጹም በረሃ ላይ ሄዳችሁ ታላላቅ ነገር invest ለማድረግ አታስቡ። እያልኩ ያለሁት ምድራዊ በረሃ አይደለም። Simple ጥሩ ነገር ልንገራችሁ። በግብርና ስራ ውስጥ፣ የኢንቨስትመንት ስራ ውስጥ advisor ኦች አሉ። ስንዴ የሚዘራበት ቦታ አለ፣ ወይም ደግሞ ነባራዊ ሁኔታውን በማነጻጸር በዚህ ክልል በዚህ ቦታ ቢዘራ እንዲህ አይነት ውጤት ያመጣል ይላሉ። ጤፍ፣ የቅባት እህሎች ቦታ አላቸው። በበረሃ ላይ ለምሳሌ አሁን በአረብ ሀገሮች ላይ ቴምር አለ፣ የቴምር ዛፎች አሉ። በደንብ አስቡ። የቴምር ዛፎች በሚቀርብባቸው ወይም በሚወጣባቸው ቦታ እንደዚህ እንደ በጣም በረሃማ በሆኑ ሀገሮች ላይ በጣም ውድ የሆነ የጤፍ ዘር፣ በጣም ውድ የሆነ ፕሮጀክት፣ ብዙ ገንዘብ፣ ብዙ ሀብት፣ ብዙ ነገር ይዛችሁ መጥታችሁ invest ብታደርጉ successful አትሆኑ። Successful ያልሆነው ፕላናችሁ አይደለም፣ location ኣችሁ ነው። አያችሁ፣ ቦታችሁ ነው። እዛ ቦታ ላይ ቴምር ብታደርጉ የበለጠ ውጤታማ ትሆናላችሁ። ለም መሬት የሆነው ላይ ደግሞ ጤፍን ብትዘሩ የበለጠ successful ትሆናላችሁ። So ዛሬ ለእናንተ የምናገረው ሳትሳደቡ አገልግሉ የሚለውን ማጠቃለያ በእንደዚህ አይነት መንገድ ነው። እግዚአብሔር የሰጣችሁን ነገር፣ እግዚአብሔር በውስጣችሁ ያስቀመጠውን ነገር ሳትሳደቡ የምታገለግሉ ከሆነ፣ ሳትሳደቡ ክቡር የሆነውን ሰው ሳታዋርዱ የምታገለግሉ ከሆነ መንገዳችሁ ሁሉ ረጅም ይሆናል። Destiny ያችሁ ረጅም ይሆናል። Okay፣ ጌታ ኢየሱስ ክርስቶስን የተናገረውን አንስቻለሁ ቅድም በደንብ ግልጽ በሆነ መንገድ። የሉቃስ ወንጌል ምዕራፍ 19 ቁጥር 45 ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ምግባራቸው ነው፣ ስማቸው ነው፣ ቦታቸው ነው፣ ትክክለኛ መጠሪያቸው ነው። ስድብ አይደለም። ከእውነት ጋር የሆነን ነገር አይደለም እየተናገርኩ ያለሁት። መልእክቱ ሊቀርብ የሚገባው ውስጣችሁ ያለው ራእይ፣ ውስጣችሁ ያለው መንፈሳዊ እውነት ሊቀርብ የሚገባው በሁከት መሆን የለበትም። በድብድብ መሆን የለበትም። ግልጽ ላድርገው፣ በዱርዬነት ምግባር መሆን የለበትም። በአመፀኝነት ምግባር መሆን የለበትም። በጩሉሌ ምግባር መሆን የለበትም። ይሄ እግዚአብሔር ቃል የሚቀርብበት አውዱ ወይም ማንነቱ ሊቀርብ በሚገባው መንገድ፣ ከኛ expect በሚደረገው መንገድ እናቅርበው ነው። ህልምህ እንዴት ይፈጸም? ህልምህን አጭር ማድረግ ትችላለህ፣ ረጅም ማድረግ። የኔ ምክር ግን ለአንተ ይሄ ነው። በዘመኔ በህይወቴ እግዚአብሔር ከሰጠኝ experience ነው ለአንተ የምነግርህ። የምታቀርበውን ወይም የምታቀርቢውን መልእክት፣ እግዚአብሔር የሰጣችሁን ነገር ሁሉ አንደበታችሁን በጨው በተቀመመ ህይወት በማቅረብ መልእክታችሁን አቅርቡ። በጠላቶቻችሁ ምድር ላይ ልትናገሩት የሚገባው እነሱ እንደሚሰድቧችሁ፣ እነሱ እንደሚያዋርዷችሁ መሆን አይገባም። እነሱ እንደሚሏችሁ፣ እነሱ እንደሚናገሩት መሆን አይገባም። ልታቀርቡ የሚገባው የእግዚአብሔርን ቃል እንደ ሰላም ሰው ሆናችሁ ነው። የመጨረሻዋ መልእክቴ ስትገፉ እንደ ቃሉ አድርጉ። የሉቃስ ወንጌል ምዕራፍ 6 ከቁጥር 27 ጀምሮ እስከ 32፣ ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚሰድቧችሁም ጸልዩ። ጉንጭህን ለሚመታህ ደግሞ ሁለተኛህን ስጠው፣ መጎናጸፊያህን ለሚወስድ እጀ ጠባብህን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብህን የሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ የምትወዱትን እናንተው ደግሞ እንዲያደርጉላቸው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዳቸውን ይወዳሉና። አጭር መልስ። ሌላው በሉቃስ ወንጌል ምዕራፍ 10 ቁጥር 10 እስከ 11፣ ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማቸው የተጣበቀብንን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔርን መንግስት ግን ወደ እናንተ እንደቀረበች ይህን እወቁ በሉ። ትቢያን አራግፎ መውጣት ማለት ምን ማለት ነው? ባለመቀበላቸው ምክንያት የሚመጣውን ኃላፊነት ለነሱ ትቶ ደግሞ በእናንተ ላይ ይሁን ብሎ ማለፍ ነው። ይህንንም ቢሆን በአግባብና በስርዓት በትክክለኛ መንገድ መናገር ያለብን ነው። ጥሩ ምሳሌ ልንገራችሁ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እንዲህ የሚል ነገር ተናግሯል። አባት ሆይ የሚያረጉትን አያውቁምና ይቅር በላቸው አለ። ልብሱንም ተከፋፍለው ዕጣ ተጣጣሉበት ይላል። የሚያረጉትን አያውቁምና ይቅር በላቸው። ምን ማለት ነው? የሚያረጉትን አያውቁምና ይቅር በላቸው። በሐዋርያት ሥራ ምዕራፍ 19 ቁጥር 32 ላይ፣ ሐዋርያት ሥራ ምዕራፍ 19 ቁጥር 32 ላይ ታላቅ የሆነ ተቃውሞ በሐዋርያ ቅዱስ ጳውሎስ ተነስቷል። ሐሳቡን ሌላ ጊዜ እናገራለን። ተቃውሞ ግን ከማያምኑ ሰዎች ሐዋርያ ቅዱስ ጳውሎስን ነው ተቃውሞ የተደረገበት። በጣም የሚገርመው ነገር በዚህ ተቃውሞ መሃል ከየት እንደመጡ፣ ለምን እንደመጡ፣ በምን ሐሳብ እንደሚቃወሙት፣ ለምን እንደሚቃወሙት ሁሉ አያውቁም ነበር። ማለት ገሚሶቹ የሚናገሩትን ነገር ደግፈው ተናገሩ እንጂ እውቀቱ የላቸውም ነበረ። መሰረት አልነበራቸውም ነበረ። ለዚህ ነው ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው። አለማወቅ ያለበት ተቃውሞ ስለሆነ በሐዋርያት ሥራ ምዕራፍ 19 ቁጥር 32 ወዲያና ወዲህ እያሉ ይጮሁ ነበረ። በጉባኤው ድብልቅልቅ ሆኖ የሚበልጡስ እንኳ ስለምን እንደተሰበሰቡ አላወቁም ነበር ይላል የእግዚአብሔር ቃል። አያችሁ፣ ስለምን እንደተሰበሰቡ ያላወቁ ሰዎች የሚያደርጉት ተቃውሞ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የሰጠው አይነት ሐሳብ ግንዛቤ ነው። ምን ማለት ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሳትሳደቡ አገልግሉ፣ ስትገፉ እንደ ቃሉ አድርጉ። ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው አለ። ልክ ነው። የሚያደርጉትን አያውቁምና ይቅር እንላቸዋለን። ስትገፉ የምትመልሱት እንደ ቃሉ ነው። አንደኛ ጴጥሮስ የተናገረው ሲሰድቡት መልሶ አልተሳደበም፣ ሲዝቱበት መልሶ አልዛተም። ሳትሳደቡ አገልግሉ፣ ስትገፉ እንደ ቃሉ አድርጉ። በተከታታይ የምናቀርብላችሁ ለጥቂት ደቂቃ የሆነች የእግዚአብሔርን ቃል የምንማማርበትና በመንፈስ ቅዱስ ምሪት አማካኝነት የሚሆኑትን መልእክቶች በየጊዜው ይዤ የምቀርብ ይሆናል። እግዚአብሔር አምላክ ይባርካችሁ። ህልማችሁ ስኬታማ እንዲሆን፣ ያሰባችሁት ውጤታማ እንዲሆን ሳትሳደቡ አገልግሉ። ሲገፏችሁ እንደ ቃሉ አድርጉ። ክብር ለእግዚአብሔር ይሁን። ስለሰማችሁኝ አመሰግናለሁ። የእናንተ ባሪያ ነቢይ ኤርምያስ ሁሴን ከመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን Jesus TV ኢትዮጵያ። ሰላም ለእናንተ ይሁን።